አሁን አያት እንዲያረኳት ልጅ ምርጥ ትዳር ነው የምታገኝ። አዎ ታገባለች። ካለች ተንደላቀቀ ሀብታም ነው የሚዝቃ ምን ይቀጣል እኛ ላይ?
ከባድ ነገር ነው።
አታልቅስ፣ አትነፋረቅ።
ረገፉ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ።
አምጣቸው አምጣቸው። ምንድን ነው ሀጃ ቤት ነው የመጣ? አለን አለን። ከፍ አድርጎ ወርቄው።
ብዙ አላደክሙህም።
አሃ።
ሀጃማ ወንዱም ሴቲቱም ልጄ ወደ ሳዑዲ አረቢያ ተነስተዋል።
ሱዑዲ ይሄ ተለያኛው ሀገር
ይገጥማቸዋል አይገጥማቸውም? እሱ ነገር እንዲታውልኝ።
እንዴት እንዴት ድምፅህም አልተሰማኝ አድርሱም አልጤስ አጣጢሹማ ማንሽ?
ልጆቼ ተነስተዋል ወደ ስዑዲ ሊሄዱ ስዑዲ።
ሱዑዲ ሊሄዱ?
አዎ። እሱ ይገጥማቸዋል አይገጥማቸውም ብታውልኝ ብዬ ነው የመጣሁት።
ይሄ ለማለት ነው። አብሽር፣ ይሄ በእጃችን ነው። የሚቸግረን የለም፣ እናጣድሰዋለን። ወንዱ ልጅ ሰው ማን ይባላል? መሐመድ ነው። መሐመድ።
አውቀውታል።
መሐመድ። ሴቲቱ ሀሊማ ናት።
እሷ ናቸው። ኧረ አንተ ምን ይህች ሁሉንም ታውቁት የለ?
አይቻታለሁ። በመሀና ነው እኛ የምንመታው። አይቻታለሁ፣ አይቻታለሁ። ወንዱም ሴቶቹ ናቸው ሊሄዱት እዚህ ሰው የምትለው ሀገር። ታዲያ ሳፍን ጥርቅም እናድርጋቸዋ።
እንግዲህ አንተ ታውቃለህ፣ ይከፍላቸዋል ካልኩ ይሄዳሉ፣ አለዛ ነው ብዬ ነው እንግዲህ።
እሱ ውስጥ ቆይ ትንሽ ላጣዲስ ሸክላቸውን አትላርግና ትንሽ አይልሃለሁ። ወንዱ መሐመድ ይባላል። እንግዲህ እኔ ባየሁት እሱ እንኳን እንዲያው በእግር ባይወጣ ደግ ነው። ልጅ ምን መሰለህ፣ ይሄ የመን የሚባል ሀገር ላይ ጅቡቲን ሳፈር ብሎ ይመስለኛል። እኔ እንግዲህ ይታይ ነው አሁን በዚህ ባናቴ ላይ ያመጣሁት ነው። ጅቡቲን ሸገር እንዲያላ ይሄ ጢሟ እንዲያች የሚያህል እባብ ይነካዋል። ልጅ ያደርሃን መሐመድ እንዲያወጣ ከቤት እንዳያወጣ ሀሊማን በአየር ስደድ
እሷ በአየር ትሄድ።
በአየር ይገጥማታል፣ ይገጥማታል፣ ይገጥማታል። እሱ አዲያ ልጄ እሷ እንደ ሄዲያ ታፈስብሃለች። አዲያ እንዲያም ብሎ ተኛ ማሰብ እያረክን ነው የምልህ።
ችግር የለውም። ልጅቱ ወዲያ ተገጠማቸው ሌላንቱ ልጆቹ የሌላንቱ ናቸው።
አዲያሳ እሱ እንዲሳካማ እንዲህ የምንለፋው እያየህ ልጄ።
ችግር አለው።
አዎ።
ትዳራቸውም ያን ያክል አይደለም።
ትዳራቸው ይመጣል፣ ገንዘቡታል ይመጣል። ወይ እያየሁልህ ነው፣ እያየሁልህ ነው። አሁን አያት እንዲያረኳት ልጅ ምርጥ ትዳር ነው የምታገኝ።
ታገባለህ?
አዎ ታገባለህ። እንዴት አለች ተንደላቀቀ ሀብታም ነው የሚዝቃት። ታገባለች። ልጅ ላንተ አይደለች ብለኛም ተርፋናለች። አየኋት አየኋት አየኋት።
አንተ ወጀን አንተ ወጀን።
አዎ እንግዲህ አካውንታችን ይሞላል አትሰብ። ሌላ ሀጃ ሳለህ የመጣህበት?
ሌላ ሀጃማ ዱኖቹን ደግሞ ላሚቱ በፊት ርቢ ነበር። አሁን ጡቷም ጠፋ፣ ጥጆቹም ተወልዲያ ላይ ያልቃሉ። አዝመራም እየያዘልኝ አይደለም። በፊት በጣም ብዙ ዲያውላ ነበር የምወቃው። አሁን ለራቻ ነው አሸታ አድርጌ የምቀምሰው። ይሄ ነገር አድርገውብኝ ይሁን አላውቅም። እሱን ነገር ደግሞ እስኪ መቼም አንቱ ምን አይቸግሩ።
ኧረ እኛ አድራጊ ነው ሁሉ እንሰጣለን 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 እንሰጣለን። እኛ እንዲያው እንሰጣለን ስጡን ነው እንጂ የምንለው እንሰጣለን። አብሽር።
እኔ እንሰጣቸው እኔ ታገኘው ኧረ በልቼ ነው የማበላው።
ኧረ አብሽር እኛ አንፈልግም። ቆይ በመሀል አሁን አይተነው ማሳው ይሄ በግራ በኩል የሚጠምደው ማን ነበር አልከኝ? የሆነ ጥቁር ሰው ይታየኛል በጎን።
አሊ።
ጥቁር ያለ ሰው ስሙ ትዝ አላለኝም፣ ስሙ አልመጣልኝም። አሁን አዟ ዙሪያ አመጣዋለሁ። አሊ ተባለው ብቻ ጥቁር ሰው ነው ተጎንህ የሚያርስ ተግራ በኩል።
ያ ውባደር የሚሉት ይሆን እንዴ?
አላውቅም። እሱ ምን አደረገ መሰለህ? እንዲያው ሌላም አራ ይዞ ይመስለኛል የበሬውን ፍጉን የሆነ ነገር ቀብቶ ጥሎብሃል መሬቱ ላይ። እሱ ነው ያደረገ።
ያን ሰው እገላለሁ እንጂ እገላለሁ።
አይደለም አይደለም። አብሽር ሀዲያት የምንወቃት ዲያውላይቱ ላይ እንዲያው በአመት አልተሳልክም እኮ ስለት አስገባ።
ኧረ እኔ ስመጣ እኮ በሩ ላይ አስሬ እኮ ነው የገባሁት።
የዛሬ ዓመት እንግዲህ 50 ዲያውላ ታመርታለህ። እንዲያው አንድ 15ቱን ታስገባለህ ወደ እኔ። አዎ አዎ ልጄ፣ አዎ ልጄ፣ ሌላ ነገር ተለለ ባዝመራው አብሽር። ከብቶቹም አሁን በኋላ ይወልዳሉ፣ ይከብራሉ፣ ይሞትም አታገኝም። እንደው ጤና ነው የምንሰጣቸው እኛ አብሽር።
ኢንሻአላህ በቃ መለስ ብዬ እመጣለሁ። ያንን ውባደር የሚባለውን አይቼ ካልተቀረፈልኝ እኔ ልጅቱም ሱዑዲ ናት አይደለም ብር ተላከች ይዤ እመጣለሁ።
አብሽር።
እንዲሞት ነው የምፈልገው። ትገሉኛል፣ ትገሉልኛል።
ከብድም አልከፈልኩ እኮ አይደል። ይኸው ሁሉ አይተን ሰልለን አንተ። አቆይልን ያቆይልን ያመሰው ይበለን። ደጃፋችን አንተ ላይ አይጣ ተመላለስብን። ኧረ እንደው እድሜ ይስጥህ አቦ። አያ እንግዲያስ እና ተረኛ ይበዛብናል፣ ተረኛ ይበዛብናል። ውልቅ በል እንግዲህ እንዲያ በግራ ጎን ውጣ። የመጣኸው
ከጢጣ ነው የመጣሁት።
ጢጣ ደግሞ ወዴት ነው አንተ?
ረሱ የወቁት።
ጢጣ ጢጣ እሬ አወቅናት። መዓላችን እኮ ቶሎ አይመታም። አየህ አወቅናት። ታዲያ እሳ ጢጣው እንደምን ነህ? ምን ቸገረህ? ምን እግር ጣልህ እኛ ላይ?
የቸገረኝ ከባድ ነገር ነው የቸገረኝ።
አታልቅስ፣ አትነፋረቅ። ቸገረህ?
ይኸውልዎት እኔ በድህነት ላይ ነው ያለው። ጎረቤቴ በጣም ሀብታም ነው እና የእሱን ሀብት ወደ እኔ እንዲገለብጥ
ይሄ ገንዘቡ ነው።
ለእናንተ የሚሆን የክብር።
ኧረ እኛማ ምን እንሰጥህና እናሸክምሃለን። ምን አደረገብኝ አልከው?
ያ የእሱን ንብረት ወደ እኔ እንዲገለብጥ።
በእጃችን ነው፣ በእጃችን ነው። ማን ነበር አልክኝ? ይሄ ስሙ ለምታው እንዲያ እንዲያ አንተ ለተኩስና መሳሪያ ቆይ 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 እኮ ዲሃላ እንደው ክብረት ነው የምፈልገው። በእጃችን አይደለም ወይ ይሄ? እንሰጥሃለን፣ እናስረክብሃለን። እንግዲህ አውሊያውን ጠቅላላ እንጥራውና አሁን ገልብጦ አንተ ላይ ቁጭ ነው የሚያደርግ። ቤት ስትል በህልም ያህል በዛ ያሻግርልሃል፣ ትወስዳለህ። አዎ ታዲያ ስለቱን ተሳል እንጂ
ሰውየውን በህይወት አታኑ።
አሃ የሰው ህይወት አንነጥቅም። ወዲያጅ ህይወት አናጠፋም፣ ህይወት አናጠፋም።
ችግር የለም እናንተ ንብረቱን ወደዚህ ካመጣችሁ።
አዎ አድሩሱን አጣጢስ ስማ ማነሽ አድሩሱን አጣጢስ ያንተ አውሊያ ከበድ ይላል፣ በጣም ከበድ ይላል፣ ከበድ ይላል። እና ይሄን ሰው ገልብጠናል። አብሽር። አሃ አድራጊዎቹ እኛ ነን። ተኛ በላይ ማን አለ? ማንም የለም። አሃ አድራጊ ነን፣ አውሊያ ነን፣ እኛው ነን። ተኛ በላይ ጠንቋይ አለ እንዴ? እኛው ነን ጠንቋዮች። አዎ እንግዲህ ሰጥተናል። ሀብቱን ሁላ ይዘህ ውጣኝ። ሂድ፣ እንዲያጨብጠኝ ውጣ በግራ በኩል። አዎ በሉ እንግዲህ እንዲህ እያላችሁ እንትን ላይ እንዳታበዙብን። ተረኛ ማን ነው? ሰልፈኛ አስገባ። አቦ አንዳንዶቹ ፈትዋ እየሰጡ እያስቸገሩ ነው። ይሄ ነገር ይቅርብህ ይላሉ። እኔ ገንዘቤ ወደ ማግኛ ነው። እንዴት አድርጌ ተዋለሁ ይሄን ጥንቆላ ስራ?
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ምናልባት ማለት ነው በአላሁ ስብሓነሁ ወተዓላ ማጋራት፣ ምናልባት አገራችን ላይ የተለያዩ የሩቅ ነገር እናውቃለን የሚሉ አገረቴዎች እንግዲህ የፈጣሪን ስራ ለራሳቸው ይህንን እናውቃለን እያሉ ምናልባት ብዛቱ ሰው ምን ይላል? አሁን ልክ እንዳየነው የሆነ ነገር አይ ላስብ ይላል። በግምት ሲናገር እሺ ብለህ ተቀበላል። ውሸትም ቢሆን ማለት ነው እውነት ይመስልለታል። አንተ የሆነ ውሸት ሲናገር ብቻ አንድ የተወሰነው ሐቅ ይናገራል። ያችን እውነታ ብቻ ይዘህ እንግዲህ የ100 ውሸት ጨምሮ ይነግርሃል። አንተ እንግዲህ እውነት ይመስላል ይዘህ ትሄዳለህ ማለት ነው። ሽርክ ብሎ ማለት ያኒ ከአሁን በኋላ የሚመጣን ነገር የሩቅን ነገር አውቃለሁ የሚል ሰው እንግዲህ ይሄ ሰው ከእስልምና ወጥተዋል ብለዋል። ስለዚህ ይሄ ሰውዬ ምንድን ነው ያለው? ልጅህ እንግዲህ እንደዚህ ያለ ባል ያጋጥማታል እያለ ንብረትህን ወደ አንተ መልሳለሁ እያለ አይደለም ይህንን ንብረት ለመመለስ ለራሱ የማያውቅ ሰው እኛ ላይ እንግዲህ እንደዚህ ሲጫወትብን ይታያል ማለት ነው። ይሄ ሰው አላህን አይፈራም። ምናልባት ነገ ዕለት በጣም ኃይለኛ ጥያቄ ሊኖርበት ይችላል፣ ይኖርበታል። ምክንያቱም የአላሁ ስብሓነሁ ወተዓላ ስልጣን ለራሱ ወስዶ ለብሩ ብሎ ልክ አሁን እንዳየነው ይህ ገንዘብ የሚሰበስብበት እያለ እንግዲህ እንደዚህ ሲጮህ እውነታ ነው ብለን እንቀበላለን ማለት ነው። እሱ ለገንዘቡ ብሎ እንግዲህ ያላወቅነውን ነገር እንደፈለገ ይናገራል። አንተ ደግሞ እንግዲህ እውነታ መስሎ ትቀበላለህ። ሽርክ ብሎ ማለት በአላህ ስብሓነሁ ወተዓላ ትልቁ ሽርክ እንደው ይሄ ነው ማለት እንደዚህ ያለ ስራ ነው። በአላህ ስብሓነሁ ወተዓላ ማጋራት ብሎ ማለት እንደዚህ ያለ ነገር ነው። ከእንደዚህ አይነት ነገሮች አላህን ልንፈራ ይገባል። አገራችን ላይ ያሉ ጠንቋይ ተብዬዎች ልክ በአሁኑ መልክ ይሰራሉ ማለት ነው፣ በእንደዚህ ያለ ማለት ነው። ስለዚህ ከእንደዚህ አይነት ሰዎች አላህን ፈርተን ልንርቅ ይገባል። እንደው እነሱን ሄደህ የሆነ ቁጥር ጽፈህ ስጠይቀው ይህችን ቁጥር ካወቀ እውነት የሚያውቃል አያውቅም። ውሸት ቀጥፎ እንጂ የሚነግርህ ምንም የሚያውቀው ነገር የለም። ስለዚህ እንደዚህ ያሉ ጠንቋዮች የሩቅ ነገር የሚያውቁ ነገር